በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው በተከታታይ የሚተላለፈውን እውነተኛ ኦርቶዶክሳዊ ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎት በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖቼ፣ የተዋሕዶ ልጆች፣ ከሁሉ በማስቀደም እስከ መስቀል ሞት ድረስ የወደደን ያከበረን ከበደላችን ከኃጢአታችን ሁሉ ይቅር ያለን የአባቶቻችን አምላክ እግዚአብሔር እስከዚህ ሰዓት እስከዚህ ዕለት አድርሶን በዚህ የተቀደሰ ፕሮግራም እንድንገናኝ ስላበቃን ክብርና ምስጋና ለሱ ይሁን እያልኩኝ በእግዚአብሔር ሰላም ሁላችሁንም ሰላም እላችኋለሁ። እግዚአብሔር በቅድስናው ሊቀድሰን በበረከቱ ሊባርከን ሊመክረን ሊገስጸን ኃጢአትንና ጽድቅን ብርሃንንና ጨለማን ሞትንና ሕይወትን ሃይማኖትንና ክደትን ለይተን የምናውቅበትን እውነተኛ አእምሮ እውነተኛ ጥበብ ይሰጠን ዘንድ የእሱ በጎ ፈቃድ ይሁንልን። እነሆ ከዋናዎቹ አለቆች አንዱ ሚካኤል ሊረዳኝ መጣ። የተወደዳችሁና የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ በዚህ ርዕስ ስለ ሰኔ 12 የቅዱስ ሚካኤል በዓለ ንግሥ እንማማራለን ማለት ነው። ሁላችንም እንደምናውቀው ሰኔ 12 ቀን በየዓመቱ የታላቁን መልአክ የሊቀ መላእክት ቅዱስ ሚካኤልን በዓል በስሙ ቤተ ክርስቲያን በተሰራበት ቦታ ሁሉ በታላቅ ድምቀትና በታላቅ መንፈሳዊ ሥነ ሥርዓት እናከብራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ለመልአኩ ለቅዱስ ሚካኤል ያላቸው ፍቅር እጅግ ታላቅ ነው። ብዙ ክርስቲያኖች፣ ብዙ ምዕመናን ይህንን መልአክ ከመውደዳቸው የተነሳ በአካለ ሥጋ አግኝተው ያነጋገሩት ያህል በጣም በሱ የመታመናቸው ለሱ ያላቸው የነሱን መታመን እጅግ ታላቅ ነው።
ያላቸውን የውስጥ ችግር ሁሉ በምስጢር ለዚህ መልአክ ስሙን ጠርተው በእጃቸው ሁሉ ጠቅሰውና ነክተው የማነጋገር ያህል ሁሉ አደራ ይሉታል። ስለዚህ ስለ መልአኩ ቅዱስ ሚካኤል ክብር ስናነሳ፣ ተራዳኢነት፣ አማላጅነት ስናነሳ ሁላችንም የሚመለከትና ሁላችንም በመንፈሳዊ ንቃተ ሕሊና ሆነን የመከታተል መንፈሳዊ ግዴታ ስላለብን ለዚሁ ለሰኔው 12 የቅዱስ ሚካኤል በዓለ ንግሥ መነሻ የሚሆነን ነቢየ እግዚአብሔር ዳንኤል ይህንን መልአክ ስሙን ጠርቶ በፋርስ ባቢሎን በስደት ላይ ያሉትን እስራኤል ዘሥጋን እንዴት መልአኩ እንደታደጋቸውና ከነዚህ ክቡደ መዝራዕት እጅግ በምድር ላይ በስልጣናቸው፣ በጉልበታቸው፣ በሀብታቸው፣ በሰራዊታቸው ብዛት አስጨናቂ ከሆኑት ከፋርስ ባቢሎን ነገስታት እንዴት ሊታደጋቸው ፈጥኖ እንደመጣ የነሱ ታዳጊ ሆኖ ሊረዳቸውም ከዚህ ከተቃጣባቸው መከራ ሁሉ ከስቃይም ሁሉ ሊረዳቸው እንደመጣ ቃል በቃል ነቢዩ የተናገረውን ኃይለ ቃል ነው ማነሻ ያደረኩት። አስቀድሜ እንዳልኩት በትንቢተ ዳንኤል ምዕራፍ 10 ይቅርታ ቁጥር 13 ጀምሮ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋናዎቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገስታት ጋር በዚያ ተውሁት። ከፋርስ ሰዎች ጋር በዚያ ታውኩት፣ ከፋርስ ነገስታት ጋር በዚያው ታውሁት ይላል። እንግዲህ በሚታመኑ ሰዎች ዘንድ አምላካቸው እግዚአብሔር የሆነላቸው ሰዎች ዘንድ በአምልኮተ እግዚአብሔር ጸንተው በሚኖሩ ሰዎች መካከል እግዚአብሔር ባለሟሎቹ ያደረጋቸው ዘወትር ለምስጋናና ለእርዳታ የሚፈጥኑ መላእክት በጭንቀት ጊዜ እንደሚያድኑ ለሚታመን ሰው መላእክት ፈጥነው የሚደርሱ የቦታ ርቀት የማይገድባቸው፣ አረፍተ ዘመን የማይገታቸው፣ ምንም የሆነ ስጋዊ ጥበብና ስጋዊ ኃይል ሁሉ የማይከለክላቸው ስለሆኑ በፍጥነት በእነዚህ በእግዚአብሔር በሚታመኑ ሰዎች ዘንድ የደረሰውን ፈተና፣ የደረሰውን ግፍ፣ የፈረሰውን መከራ ይቋቋማሉ። በእግዚአብሔር ዘንድ እነዚህ ቅዱሳን መላእክት እጅግ የተሰጣቸው ስልጣን ገደብ የሌለው በዚህ ጊዜ ይሻራር የማይባል፣ በዚህ ጊዜ ይወሰድባቸዋል ይቀማሉ የማይባል ስልጣን የመላእክት የስልጣን ጸጋቸው ወይም ከፈጣሪ ዘንድ የተሰጣቸው ኃይልና ስልጣናቸው እጅግ ረቂቅም ነው፣ እጅግ ኃያልም ነው ወይም ታላቅም ነው። ደግሞም የወደዱትን የፈቀዱትን ለማድረግ የጊዜና የሰዓት ገደብ የማያስፈልጋቸው መላእክት በቁጣም ለሚያደርሱት መቅሰፍት የሚረዳቸው መሳሪያ ሁሉ ወይም ቁሳዊ ነገር የማያስፈልጋቸው ዝም ብሎ እግዚአብሔር በተፈጥሮ በእነሱ ላይ ስሙን አሳድሮ በክንፋቸው ላይ ሁሉ የእሱ ስሙ ህቡ የሚያስፈራ የሚያንቀጠቅጥ ኃይል የሚነሳ ጠላትን የሚያጠፋ የትኛውም ቦታ መላእክት ፈጥነው ለመገኘት ሁሉ የሚያስችል ማንም ሰው የማይፍቀው ስሙ ከነሱ ጋር ነው። ይህ መልአክ በብሉይ ኪዳን በተለይ እስራኤላውያንን ከስደት ከመከራ በማውጣት የታወቀ መልአክ ስለሆነ በስም እንኳን ግልጽ ብሎ ባይናገር የእግዚአብሔር መልአክ ተብሎ በእስራኤል ዘንድ በሰራው ስራው መልአክ እየተባለ ቢገለጽም ስራው ራሱ የሚገልጸው መልአክ ከ430 ዘመን በኋላ ከግብፅ ባርነት በሙሴ አማካኝነት እግዚአብሔር እስራኤል ዘሥጋን ሲያወጣቸው ትልቁ ሞሪያቸው ለሙሴም ቢሆን እንዴት እስራኤልን መምራትና ማስተዳደር እንዳለበት ፕላን የሚያደርግለት ይሄ ታላቁ የሁላችንም ጠባቂና አማላጅ ተራዳኢ መልአክ ቅዱስ ሚካኤል ነበረ። 40 ዘመን በምድረ በዳ ሲንከራተቱ የሚመራቸው ጠላት አጥፍቶ ደመና ጋርዶ አምደ ብርሃን ተክሎ ከሰማይ መና አውርዶ ከደረቅ አለት ውሃ ፈልቆ እንዲጠጡ በዚህ ሁሉ የሙሴ የቅርብ አማካሪና ተራዳኢ ሆኖ 40 ዘመን እስራኤል የመራ ይኸው መልአክ ነው መጋቤ ብሉይ ቅዱስ ሚካኤል። አዎ ከዚሁ ጥቅስ ጋር ተመሳሳይ የሆነ ሌላ አንድ ጥቅስ ለማከል ያህል መልአኩ ቅዱስ ሚካኤል አሁንም በሰው ልጆች ዘንድ ያለውን ስልጣንና የተራዳኢነቱ ጸጋ ምን እንደሚመስል በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። አያችሁ፣ በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። አያችሁ፣ ወደ ታች ዘርዘር ያለ ስለማን እንደተነገረ የሚያመላክት ዝርዝር ሐሳብ የያዘ ነው በዚህ ክፍለ ንባብ ያለው ማለት ነው። እኛ የፈለግነው ይህን ኃይለ ቃል ነው። ዛሬ ከበዓሉ ጋር አብረን የሚካኤልን ስልጣን ነው፣ የተራዳይነቱን፣ የአማላጅነቱን፣ የታዳጊነቱን ስልጣን ነው ማየት የፈለግነው ከፈጣሪ ዘንድ። ሚካኤል ማለት ቅዱሳት መጻሕፍት እንደሚነግሩን መኑ ከመ እግዚአብሔር፣ ማን እንደ እግዚአብሔር፣ ማን እንደ እግዚአብሔር ወይም እንደ እግዚአብሔር ያለ ማን አለ እንደማለትም። አዎ መኑ ከማከ ነው፣ እንደ እግዚአብሔር ያለ ማን አለ? ይሄ መልአክ በዚያን ዘመን ስለ ሕዝብህ ልጆች በየትኛውም ክፍለ ዘመን በሚመጣው የሰው ልጅ መከራ ሁሉ ለመቆም ስልጣን ያለው መልአክ፣ ሁሌ በእግዚአብሔር ፊት ክፉ በሚያደርጉት በእግዚአብሔር ፊት ደግሞ መልካም ነገር በሚሰሩት መካከል ሁሉ የሚቆም መልአክ ነው። ክፉ አድራጊዎችንም ሁሉ እግዚአብሔር እንዲቀጡ ሲወስንባቸው የሚቀጣ ነው። በበጎ አድራጊዎችና በእግዚአብሔር ሕዝብ ላይ እጃቸውን የሚያነሱትን ለመቅጣት እነሱን እኒህም የእግዚአብሔር ሰዎችን ለመታደግ ሁሉ ሁልጊዜ የሚተጉ ቅዱሳን መላእክት ስለሆኑ ቅዱስ ሚካኤል እንግዲህ ከስሙ ትርጓሜ ጀምሮ ባጭሩ ይህን የሚመስል ሲሆን ከሰባቱ ሊቃነ መላእክትም የመጀመሪያውን የልቅና ደረጃ ይዞ ወይም የአለቅነት ደረጃ ይዞ የሚገኝ መልአክ ነው። እንግዲህ ወደ ዋናው ርዕሳችን ወይም ወደ ዕለቱ በዓል ስንመለስ ሰኔ 12 ቀን የመልአኩን የቅዱስ ገብርኤልን በዓለ ንግሥ በደመቀ ሁኔታ እናከብራለን። እግዚአብሔር አምላክ ዘንድሮም በ2013 ዓመተ ምህረት ሰኔ 12 ቀን የሚከበረውን የመልአኩን የሊቀ መላእክትን የቅዱስ ሚካኤልን በዓለ ንግሥ እንድናከብርም ዋዜማው ላይ ስላደረሰን፣ ለዚህ ዕለት ስላደረሰን፣ ይህን በዓል እንድናከብር ሁላችንም እድለኞች ስላደረሰን በድጋሜ ክብርና ምስጋና ለሱ ይሁን። የመልአኩ የቅዱስ ሚካኤል አማላጅነትም ተራዳይነትና ታዳጊነት የእመቤታችን አማላጅነት የመድኃኔዓለም ቸርነት ከእኛ ጋር ይሁን። እንዳልኩትም ዛሬ ሰኔ 12 ቀን የሚከበረው በዓል በምን ምክንያት ነው ወደሚል እውነተኛ ኦርቶዶክሳዊ ትምህርት እንግባ። ሰኔ 12 ቀን የቅዱስ ሚካኤልን በዓል የምናከብርባቸው ምክንያቶች አሉ። አዎ፣ አንድ ብቻ ታሪክ አይደለም ያለው፣ ቢያንስ ከሶስት በላይ ታሪክ ያለው ቀን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታከብራቸውንና ልጆቿ ከእግዚአብሔር ዘንድ በረከት የሚያገኙባቸውን የቅዱሳን በዓላት ብትቆጥራቸው እንዲያው ደቂቀ አዳም ጸሐፊያን ቢሆኑ ሰማይን እና ምድርም የእነሱ ታሪክ እንዲጻፍባቸው ብራና ወረቀት ቢሆኑም ፈሳሹ ውሃ ሁሉ ውቅያኖስም ጭምር ቀለም ቢሆን ከቶ አይቻልም፣ ከዚህ በላይ ነውና። ስለዚህ በዚሁ በአንድ ቀን የቅዱስ ሚካኤልን በዓል ስናከብር ከአንድ በላይ ታሪክ ተመዝግቦ እናያለን። አንደኛ፣ ዛሬ ሰኔ 12 ቀን ቅዱስ ሚካኤልን የምናከብርበት አፎሚያ ለተባለች አንዲት ቅድስት እናት ያደረገውን የታዳጊነትና የተራዳኢነት የአማላጅነት ግብሩን በማሰብ ነው። ይህች የቅድስት አፎሚያ የእረፍቷ ቀን ነው። ግን ይህችን ቅድስት አፎሚያም በእግዚአብሔር ታምና ስትኖር ሰይጣን ሰው መስሎ በፈተናት ጊዜ መልአኩ ታድጓታል። ሀገሯ ኪልቅያ ነው። ባለቤቷ አስተራኒቆስ ይባላል። የኪልቅያ መስፍን ነበረ፣ መኮንን ነበረ፣ ባለስልጣን ነበር ማለት ነው። እሱም እግዚአብሔር በፈቀደው መጠን ከቅድስት አፎሚያ ጋር በስርዓተ ጋብቻ አንድ አካል ሆነው ከኖሩ በኋላ እሱ ቀድሞ ሰው የሚጠጣውን የሞት ጽዋ ተቀብሎ በፈጣሪው ዘንድ የታመነ ጻድቅ ሰው ስለነበረ በጾም በጸሎት በሃይማኖት በምግባር ተወስኖ የኖር ሰው ነው። ተለይቷታል። እሷም አስቀድማ ከባሏ ጋር የነበራትን ሃይማኖትና ምግባር አጽንታ በጾም በጸሎት የምትኖር ከዚህ ዘመን በኋላም ሌላ ባልም አያስፈልገኝም፣ የተቀደሰውን አካሌን ደግሞ ለፈተና አልጥለውም አላረክሰውም ብላ እምቢ ብቻዬን መኖር ለእኔ ይሻለኛል ብላ ስትኖር ሰይጣን እንግዲህ እስከ መጨረሻው ወቅታ ድረስ የብርሃን መልአክ መስሎ መነኩሴ መስሎ ሰይጣን እንግዲህ አንዳንድ ጊዜ የብርሃን መልአክ ራሱን ያስመስላል። ቅዱስ ጳውሎስም ነግሮናል። ሰውም መስሎ ደግ ሰው ካህን ሊመስል ይችላል፣ መነኩሴ ሊመስል ይችላል፣ ምስኪን ሰው ሊመስል ይችላል፣ ወታደር ሊመስል ይችላል። በምታታዊ ነገር ራሱን የማይቀያይርበት የለም፣ አታላይ ነውና። ስለዚህ አስመስሎ ከደጇ እየመጣ እያስጠራ ለእሷ ያዘነ የተቆረቆረ እየመሰለ ለምን ብቻሽን ትኖሪያለሽ እያለ እሷ ደግሞ በቤቷ የመላኩን የቅዱስ ሚካኤልን ስዕሉን የእመቤታችን ስዕል የባለቤቱን የመድኃኔዓለምን የቅድስት ሥላሴን ስዕል አድርጋ የምትማጸናት። ሌላው የእግዚአብሔር ቤተ መቅደስ ማለት ነው የእሷ ቤት እንደሆነ በፊትም በንጽህና በቅድስና የኖረችበት ነው በጾም በጸሎት ከባለቤቷ ጋር። ዛሬም ደግሞ ንጽህናዋን ጠብቃ የምትኖርበት ቤት ስለሆነ እግዚአብሔር ከእሷ ጋር አለ። መልአኩም እንግዲህ ዘወትር አስቀድማ ከባሏ ጋር ሁለን እየተማጸነች በስሙ በተሰራ ቤተ ክርስቲያን ሄዳ ለድሆች የምትመጸውት፣ አዎ አስራት በኩራቱን የምታዋጣ፣ ዝክሩን የምትዘክር፣ ብቻ ብዙ መታዘዝ የምትፈጽምበት በዚያ በቅዱስ ሚካኤል ቤተክርስቲያን ነው። ልዩ ፍቅር ስላላት እሱ የቅርብ ጠባቂዋና ታዳጊዋ ነውና እንዲህ እያለች ስትኖር ሰይጣን በዚህ ነገር ቀንቶ ብቻ እሷን ለመጣል ያላደረገው ጥረት የለም። ታሪኩ ሰፋ ስለሚል ነው ምንተው በዚህ በቅዱስ ሚካኤል ድርሳን የተጻፈ ስለሆነና አሁንም ባላግቢ እያለ እንደው ከፈተናት ነገር እባክሽ እግዚአብሔር ልኮኛል፣ እችን ወዳጄን እችን አገልጋዬን ሂድና ልትሆን የሚገባትን ነገር ንገራት ብሎኛል እያለች ልክ ለረዥም ዘመናት በገዳም ዘግተው የሚኖሩ መንፈስ ቅዱስ በእነሱ ላይ አድሮባቸው ፀሐይ ፊታቸው መልካቸው በፀሐይ እንደሚያበራ ጸጋ እግዚአብሔር እንደበዛላቸው መነኮሳት እየመሰለ ወደ እሷ መጥቶ እባክሽ እያለ ሲለምናት ሊያስጣት ኦ አባ አስኬማከ ሰናይ ወቃልከሰ እኩይ፣ አባ ቆብህ መልካም ነበረ፣ ይታው ያምራል፣ ንግግር ግን ክፉ ነው። አትጹሚ አትጸልይ እያልከኝ ጌታ ምጽዋተ አበድር መስዋዕት ብሎ የለምን? አዎ ከመስዋዕት ይልቅ በጎ ነገርን ምጽዋትን፣ መራራትን፣ መጾም መጸለይ እንፈልጋለሁ እያለ አይደል? ሁለተኛ ባላግቢ ማለትንስ ከምን አገኘው? አርጋብ እንኳን ባሎቻቸው ከሞቱባቸው ከሌላ ወንድ ጋር አይቀርቡም። እነሱ እንኳን በደማዊት ነፍስ የሚንቀሳቀሱት አዕዋፍ በክንፍ የሚበሩት እነሱ እንኳን ባሎቻቸው ከሞቱ በኋላ ብላ ይህን ተመሳጥራ እግዚአብሔር መንፈስ ስለሆነ የገለጸላት ንግግሩን፣ ታዲያ አንተ ጥንቱን በንጽህና ሊኖር የተፈጠረ ሰው ሁለተኛ አላገባም ቢል ዕዳ ፍዳ ሊሆንበት ነውን? ለምንድን ነው አንተ በዚህ ነገር ሁሉ በመጾሜ በመጸለዬ እየጾምኩ እየጾምኩኝ እየጸለይኩኝ በመኖሬ እኔ እንደተጎዳው አድርገህ ታስባለህ? ምጽዋት በመስጠት ይህ ደግሞ ለድሃ በመራራት ደግሞ ገንዘብ የሚያልቅ ታደርጋለህ። በንጽህና መኖርን ሁሉ አልወደድክልኝምና ስለዚህ አንተ እንዲያው በአርአያህ ባለባበስህ በመልክህ መነኩሴ ትመስላለህ እንጂ ሌላው ንግግርህ ግን የእግዚአብሔር ሰው አያስመስልህምና እኔ ለማረጋገጥ በእውነት አንተ እንደሆንክ ብላ የመልአኩን የቅዱስ ሚካኤልን ስዕል እስቲ ከየት እንደመጣ ማን እንደሆንክም እኔ ካለሱ ጠባቂ የቅርብ ረዳት የለኝም ብላ የመልአኩን ስዕል ሚካኤልን አውጥታ ብታሳየው ከዚያ በኋላ እሱ ይህንን የመልአኩን ስዕል ባየ ጊዜ ፊቱ እንደ ጨለማ ጠቁሮ ያ ህሱም አርያውና ያ የከፋ ስራውን በውስጡ የቆሻሻ መድፊያ አካባቢ የሚሸት አሰቃቂ ሽታ እስከሚመስል ድረስ ገና ሰኔ 12 ቀን በነግህ ብርሃናዊ መልአክ መስሎ መጥቶ ጾምሽ፣ ጸሎትሽ፣ ስግደትሽ፣ ምጽዋትሽ አድርጎልሻል እያለ በከንቱ ውዳሴ ጠልፎ ሊጥላት የነበረው አንተ ማነህ ብላ በዚህ በመልአኩ በቅዱስ ሚካኤል ስዕል አፋጣ በያዘችው ጊዜ እሱም ታግሎ አንገቷን አንቆ ሊገላት ነፍሷን ከስጋዋ ሊለያት ሊበቀላት ባለ ጊዜ ታላቁ ተራዳኢና ታዳጊ መልአክ የመላእክት አለቃ ቅዱስ ሚካኤል እንደ ዓይነ ጥቅሻ ፈጥኖ ደርሶ ቀጥቶ አመቃት ጥሎታል። እሷንም ብፅዕት ሆይ ጾምሽ፣ ጸሎትሽ፣ ሰጊድሽ፣ ምጽዋትሽ ቅድመ እግዚአብሔር ደርሶልሻል፣ እረፍትሽ ዛሬ ነው ብሏት አረገ። ወደ ቤተ ክርስቲያን ሄዳ እናታችን ቅድስት አፎምያ ወደ ቤተ ክርስቲያን ሄዳ የክርስቶስን ቅዱስ ሥጋውን እና ክቡር ደሙን ተቀበለች። በዘመኗ የነበረውን ጳጳሱን ካህናቱን ወደ ቤት ጠርታ በዚያ በቤቷ በክብር የመጡትን ካህናቱንም እንደየማዕረጋቸው በብር በናስ ወንበር አስቀምጣ ጳጳሱን በወርቅ ወንበር አስቀምጣ አብልታ ጠጥታ ወርቅ ብሯን ለቤተ ክርስቲያን መስሪያ ለድሆችም ምጽዋት ለእግዚአብሔር አገልግሎት አድርጉልኝ ብላ ለጳጳሱ በዚያ በካህናት ጉባኤ ፊት አስረክባለች። ከዚህ በኋላ በእግዚአብሔር ፈቃድ በዚህ ዕለት ሰኔ 12 ቀን አርፋለች። አዎ ስዕሉም ከእቅፏ ወጥቶ በሮ በሮ ያላንዳች መስቀያ በቤተ መቅደሱ በር ተሰቅሎ ተገኝቷል። በእሷ ቤት ሁለተኛው ቤተ መቅደስ ብያችኋለሁ ቅድምና ያለው ያ ስዕሉ ሁሉ እውነትም ከልብ አምልኮት የምትፈጽምበት የምታምንበት በስዕሉ አማካኝ የምትፈልጋቸውን ቅዱሳን ባለቤቱን ሥላሴንም ቅዱስ ሚካኤልም ታገኝ ታነጋግር ስለነበረ እውነተኛ ክርስቲያን ስለነበረች በሕይወት በተግባር ያለፈች ክርስቲያን ስለነበረች ስዕሉ ራሱ ሰው ሳይወስደው ወደ ራሱ ወደ ቦታ ወደሚገባው ቦታ ሄዶ እዚያ ላይ ቤተ ክርስቲያን ተገኝቷል ነው የሚለን። እንግዲህ ይሄ ዛሬ ሰኔ 12 ቀን የተፈጸመ ታሪክ ነው። ክብርና ምስጋና ለእሱ ይሁን። እንግዲህ የአፎምያን ቤት የባረከ የእሷን ንጽሕና ቅድስና የጠበቀ አምላክ እኛንም ቢሆን ሕይወታችን ሁሉ ይባርክልን፣ ንጽሕና ቅድስናችን ይጠብቀን፣ ከኃጢአት ሁሉ ይሰውረን። በሁለተኛ ደረጃ ባሕራን የተባለውን ሰው ታሪክ እናገኛለን። እንግዲህ የባሕራንን ታሪክ ለማግኘት መጀመሪያ መነሻ የሚሆነን ይህ ታሪክ የተፈጸመበት ሀገሩ ግብፅ ወይም ደግሞ እስክንድሪያ ነው። ያ ዘመን ደግሞ በእስክንድሪያ የነበረው ንጉሱ በጥሊሞስ ነው። የበጥሊሞስም የንጉሠ ነገሥቱ ልጅ አክሉበጥራ በግብፅ ዝኋል በሚባል ኮከብ ስም ቤተ ጣዖት አሰርታ ሕዝቡን በየዓመቱ እየሰበሰበች ለጣዖቱ መሥዋዕት እንዲሰዉ እነሱም በዚያ በጣዖቱ በዓል ላይ የተገኙት ሁሉ የተረፈውን መስዋዕቱን ተረፈ መስዋዕቱን የጣዖቱን ማለት ነው እየተመገቡ እየፈነጩ እያጨበጨቡ እየዘፈኑ በዓሉን እንዲያከብሩ ታደርጋቸው ነበር። የዚህ የበጥሊሞስ ልጅ ናት አክሉ ብጥራ የምትባለው። እንግዲህ የጥንት አንዳንድ ባዕድ አምላኪዎች በኮከብ ስም ጣዖታት እየሰሩ በፀሐይ በጨረቃ ምስል፣ በበሬ ምስል፣ በአሞራ ምስል ጣዖታትን እየሰሩ የማይናገሩትን የማይሰሙትን የማይሄዱትን ጣዖታት የግድ ብለው ሙጥኝ እያሉ ሰው ክቡር ሆኖ ሳለ አእምሮውን እንደ እንስሳ ቀይሮ እንዲህ አይነት እግዚአብሔር ያከበረውን ሰውነት ወይም ደግሞ ማንነት ሁሉ ለጣዖት ያንበረከኩት ነበር ማለት ነው። ስለዚህ እነዚህ በእስክንድርያ ሀገር ይሄ ዙሃል በተባለው የኮከብ ስም በተሰራው ቤተ ጣዖት የሚሰበሰቡ ሕዝቦች በየዓመቱ ሰኔ 12 ማለት ነው። አጋጣሚ ሰኔ 12 ነው። በጣም ትልቅ የታወቀ በዘር ሐረግ ሁሉ ባለታሪክ የሆነ ሰው ሁሉ ይህንን የጣዖት በዓል ያከብርና ትልቅ ድግስ ተደግሶ እንግዲህ እነሱም በሰይጣን ስም የተሰዋውን መስዋዕት እየበሉ በዚህ ሁሉ ጠፍተው ይኖራሉ። ሊቀ ጳጳሱ እለእስክንድሮስ ንጉሥ ቆስጠንጢኖስ አብያተ ጣዖታት የታጸዋ አብያተ ክርስቲያናት ትርሃዋ ብሎ ካወጀ በኋላ አፍርሶ ከቦታው ላይ ማለት ነው የእለእስክንድሮስ የተባለው የእስክንድሪያ ፓትርያርክ ወይም ሊቀ ጳጳስ ከሱ በፊት ያሉ አባቶች ያንን ስርዓት ለማስቀረት ይህን የአምልኮ ጣዖት ያንን በዓላቸውን ለማለት በሕዝቡ መካከል የሚነሳባቸው ትልቅ የሆነ ሁከትና አድማ ያስፈራቸው ስለነበረ ሳያደርጉት እለእስክንድሮስ ግን ይህ ታላቁ ቆስጠንጢኖስ የምናውቀው ማለት ነው ከዲዮቅልጥያኖስ ጥፋት በኋላ የመጣው የንግሥት እሌኒ ልጅ ማለት ነው። ለአብያተ ክርስቲያናት መስፋፋት፣ መከፈት፣ መከበር ትልቅ ባለ ታሪክ ንጉሥ ነውና ይሄም ዕድል ገጥሞት ስለነበረ ሊቀ ጳጳሱ እለእስክንድሮስ ይህንን ቤተ ጣዖት አፍርሶ የጣዖቱን በዓል እንዲቀር አድርጎ ሕዝቦቹም የለመድነው ስርዓታችን በዚህ ዕለት ተሰብስበን የምናደርገው የምናቀርበው መስዋዕት አለ፣ የምንሰጠው መባ አለ። ያ ደግሞ በሕይወታቸውም ይሄ ቢቀርፍ ጥፋት ያመጣብናል ብለው የሚያምኑ ከንቱ ሃይማኖት ነበራቸውና እንዴት ይሆናል ብለው ንጉሱን ቢያንስ ይህን በዓል እንዴት ታስቀርብናለህ ሲሉ በዚሁ በሰኔ 12 ቀን ከዚህ የሚሻለውን በዓል አከብርላችኋለሁ፣ እዚህ የሚሻለውን ቤተ መቅደስም እሰራላችኋለሁ፣ ከዚህ የሚሻለውንም አምላክ እንድታመልኩ አደርጋችኋለሁ። ምን ማለት ነው? ሰኔ 12 ቀን የቅዱስ ሚካኤልን በዓል እንዲያከብሩ አደርጋችኋለሁ። የፈረሰው ጣዖት ላይም ያማረ የተወደደ የእግዚአብሔር ቤተ መቅደስ እሰራላችኋለሁ። በዚህ ቤተ መቅደስም ጣዖት ሳይሆን የሚመለከው እግዚአብሔር ይሆናል። ታቦተ ቅዱስ ሚካኤል፣ ታቦተ ሥላሴ የሚኖሩበት ማለት ነው። ታቦተም ድንግል ማርያም መስዋዕቱም ቢሆን ለጣዖት የሚታረድ ፍሪዳ ሳይሆን በታቦቱ ላይ የሚሰዋው የክርስቶስ አማናዊ ቅዱስ ሥጋው አማናዊ ክቡር ደሙ ይሆናል ብሎ እንግዲህ ያንን የጥፋት ልማዳቸውን አስቀርቶ በጎ ልማድ ተከለላቸው። ይህንን በዓል በልጆቻቸውም ዘንድ የታወቀ በዓል ሆኖ እንዲቀጥል ስርዓት ተሰራ። ከጊዜ በኋላ ይህ እውነትም የእግዚአብሔር መንፈስ ያደረበት ይህ በዓል እውነትም የእግዚአብሔር መልአክ ታዳጊ የሆነው መልአክ ቅዱስ ሚካኤል በስሙ የሚከበርበት በሱ ስም የሚከበር በዓል መሆኑን ሲረዱ ጸጋው በረከቱ እየበዛ ሲመጣ ብቻ በአጠቃላይ የእስክንድሪያ ክርስቲያኖች ከዚያ በኋላ ይህን በዓል ከምንም በላይ በፍቅር የሚያከብሩት ሆነዋል። ይህን በዓል ከሚያከብሩ ምዕመናን አንዱ የባሕራን አባት ይገኝበታል። የባሕራን አባትም የቅዱስ ሚካኤልን በዓል በየዓመቱ የሚዘክር፣ ለድሃ የሚመጸውት፣ ብቻ በአጠቃላይ ለመልአኩ ለቅዱስ ሚካኤል ካለው ፍቅር የተነሳ ከሀብቱ ከንብረቱ ሁሉ በስሙ ብዙ የትሩፋት ስራ የሚሰራ ነበር። እንግዲህ ሰው መቼስ ኑሮ ሞት አይቀርምና የባሕራን አባት ሲሞት ባሕራን ያኔ አባቱ በሞተ ጊዜ ተጸንሶ ነበር፣ ሳይወለድ ሞተበት ማለት ነው። በተወለደ ጊዜ መልአኩ ቅዱስ ሚካኤል፣ ቅዱስ ገብርኤል ከቤቷ ገብተው ሕፃኑን ባርከውታል። መቼስ እምነት ለሌለው ሰው ይህን ስንነግረው ሊከብድበት ይችላል። የዚህን ባለጸጋ ሀብት እግዚአብሔር በራሱ ጥበብ እንደሚሰጠው፣ ዛሬ በድህነት በደሳሳ ጎጆ እየተሰቃየሽ ብትኖሪም ይህን ልጅ ግን እግዚአብሔር የባረከው የወደደው ያንቺን የእናቱንና ያን የደግ አባቱን ስም የሚያስጠራ ባለጸጋ ባለሀብት ሆኖ ባለታሪክ አድርጎ ያስቀጥለዋል እያሉ እግዚአብሔር ለቀረበው ሰው መቼስ መላእክት ቀርበው ይረዱታል፣ ያነጋግሩታልና ከዚህ በኋላ ይሄ ሰው ደግሞ የዚህ ታሪክ ባለቤት በክፋትም ቢሆን ተካፋይ ይሆን ዘንድ እነዚህ መላእክት ድንግል ይችን የባሕራን እናት ምስኪኗን ድሃ ሲያነጋግሯት ሰምቶ ባለጸጋ መሆኑን እግዚአብሔር ከነዚህ ጨካኝ ከሆኑ ክፉ ከሆኑ ባለጸጋዎች እጅ ይህንን ሀብት ቀምቶ ወስዶ ደግሞ በበጎነት በቅንነት ለሚሰሩት ልጆቹ እንደሚሰጥ በሰማ ጊዜ በምቀኝነትና በቅናት ተነስቶ እገላለሁ፣ አስገድላለሁ አለ ሕፃኑን። ስለዚህ ምን ማድረግ አለብኝ ሲል እንግዲህ ይቺ ምስኪን ድሃ የዕለት እንጀራ ያለ የሚላስ የሚቀመስ በቤቷ ውስጥ የሌለ ምስኪን ድሃ ስለሆነች ሕፃኑን ለእኔ ስጪኝ ላሳድግልሽ አንቀባርሬ ከ20 ወቄት በላይ የሆነ ወርቅ ሰፍሬ እሰጥሻለሁ፣ ዕድሜ ልክሽን በልተሽ የማትጨርሺውን ብዬ ብላት ይቺ ምስኪን ድሃ ችግሯን ቢሆን አስገድዷት እጅ እግሯን አሳስሯት ይህንን የምትወደውን ሕፃን ከጉያዋ ፈልቅቃ ትሰጠኝ የለም እንዲህ ብሎ በሰይጣናዊ ሐሳብ ተነሳስቶ ጠየቃት። አብረን ኑረናል፣ ምንም ቢሆን ታውቂኛለሽ፣ አውቅሻለሁ። አሁንም ችግር ላይ ነው ያለሽውና ከማንም እሻላለሁ እኔ የምታውቂኝ ይህን አንቺ ቤት አንቺም እሱም በረሃብ ከምታልቁ ታርዛችሁ ከምትሰቃዩ እቤቴ ላሳድግልሽ አንቀባሬ ለአንቺም በቂ ሀብት ልስጥሽ አላት። ብቻ ነገሩ ፈቃደ እግዚአብሔር ስላለበት በአንድም በሌላ መንገድም በነገሩ ተስማምታ ሕፃኑን ሰጠችው። እሱ ይህንን ሕፃን እንዳለውም ሊያሳድግ ሳይሆን ይህን ያህል ጊዜ ወስዶ የተማጸናትና ገንዘብ የከፈለበት በመላእክት ለሕፃኑ የተነገረው ትንቢት እንዳይፈጸም ሕፃኑን በሰይጣናዊ ስራው ይህንን ገና ከእናቱ እቅፍ ያልወጣ የሚጎዳውና የሚጠቅመውን እሳቱንና ውሃውን ለይቶ የሚያውቀውን ብላቴና ሊገድል ወዶ ነበር የወሰደውና ወዲያውን ወስዶ ለእሷ የሚገባትን ነገር ሰጥቶ በቤቱ ለሕፃኑ ያዘጋጀለት ሕፃኑ እንዲያድግ ሞግዚት ወይም ደግሞ ሕፃኑ የሚያስፈልገውን ምግብ በዚያ ዕድሜው እንዲያገኝ ወተት ማዘጋጀት ጡጦ ማዘጋጀት ሳይሆን ሳጥን አሰርቶ ይህንን ገና በእናቱ እቅፍ ያለ ጨቅላና ራስ ሕፃን በሳጥን ቆልፎ ያ በመልአክ የተነገረው ትንቢት ይሆናል የተባለው እንዳይፈጸም ባህር ውስጥ ነበር የወረወረው። ወገር ውስጥ ባህር ወደ ባህር ወረወረው ሳጥኑ። እንግዲህ ገና በእናቱ ማኅፀን ሳለ ጀምሮ አባቱ ከሞተበት ጊዜ ጀምሮ ደምና ውሃ አድርጎ በእናት ማኅፀን የሰራው ያዘጋጀው ከእሱ ጋር አብሮ የሆነ የሚጠብቀው ሲወለድም ከጨለማ ወደ ብርሃን ካለመኖር ወደ መኖር ከጠባብ ወደ ሰፊ ያሸጋገረው አምላኩ ነውና የተናገረ የእግዚአብሔርን ቃል ደግሞ ማጠፍም ማሻሻልም መሰረዝም አይቻልምና ይሄም ሀብታም አለመታደል ሆኖ የዚህ ትንቢት መፈጸሚያ ቢሆንም እንኳን እግዚአብሔር ያለው ላይቀር በጉልበትና ከእውነተኛው ፈጣሪና ጠባቂ ከእግዚአብሔር አቅም በላይ ይሆናለሁ ብሎ በዚህ ሰይጣናዊ ጥበቡ ሕፃኑን ወደ ባህር በመወርወር ተገላግያለሁ ብሎ ቢያስብም ከጊዜ በኋላ እግዚአብሔር ሌላ ስራ ሰራ። ያ በሳጥን የተጣለው ባህራን ሕፃኑ በማዕበል ግፊት ወደ ሌላ ሩቅ አገር ወደብ ላይ ደርሶ በግ ጠባቂ አግኝቶት ወርቅ መስሎት እንግዲህ በደስታ መቼም ዛሬ ሁላችንም እንደምናውቀው የወደቀ ልጅ አግኝተን አናነሳም። እንዴ ዛሬ ከተማችንን፣ አስፋልታችንን፣ መንገዳችንን፣ ሰፈራችንን ወርቅ ወርቅ የመሰሉ ልጆች የሚያሳሱ እኛ ከወለድናቸው በላይ የአካል ብቃት ያላቸው እጅግ የሚያስመስሉ በተስዕሎ ተመልካቸው እንላለን። በሁሉ ነገር ኢትዮጵያውያን ወርቀው እያየን አናነሳ ብለን የለም። ገና ዛሬ ወዲያው የወለደችውን ሕፃን ልጅ ከአካሏ ከደሟ የተቀዳውን ከስጋዋ ከአጥንቷ ከጅማቷ ሁሉ የተከፈለውን ልጇን ሰው ሳያያት በጨለማ ትጥለኝ ወልዳ እግዚአብሔር ይቅር ይበለን እንጂ። ስለዚህ ያ በግ ጠባቂም መጀመሪያ እንደው ሰፍ ብሎ ያስበው ሁሉም ሰው የሚያስበው ነው። ይሄ የተቆለፈ ሳጥን ትልቅ ብር አለው ማለት ነው። እግዚአብሔር ዛሬ እኔን ሊያከብረኝ ወዷል ብሎ ማንም ሳያየው ሳይመሰማበት ተሸክሞ ሳጥኑ ወደ ቤቱ ገባ። ታሪኩ ይነግረናል። ይሄ ወደዚያ ከገባ በኋላ ደግሞ ወደ ቤቱ ከገባ በኋላ ይህንን ሳጥን ሲከፍተው እንደ ፀሐይ የሚያበራ ከእግዚአብሔር የተሰጠ ከብርና ከአልማዝ ከዕንቁ ሁሉ ከወርቅ የሚበልጥ ሕፃን ሰጠው። እንግዲህ ይሄ ፈቃድ እግዚአብሔር ያለበት ነው ብሎ በጸጋ ተቀበለ። ያ የተባረከ በግ ጠባቂ ይሄስ የእግዚአብሔር ስጦታ ነው፣ ከባህር ስላገኘሁት ባህራን እለዋለሁ ብሎ ስሙን በዚህ እየጠራ እየተንከባከበ እንደወለደው ከአብራኩ እንደተከፈለ የራሱ ልጅ አድርጎት የራስ ልጅ የሚሰራውን ስራ ከሕፃንነት ዕድሜው ጀምሮ እያሰራ አሳድጎታል። ከብዙ ዓመታት በኋላ ያ ባለጸጋ ለንግድ ወደዚያ አገር ሂዶ በአጋጣሚ መሽቶበት ማደሪያ ሲፈልግ እንግዲህ ፈቃድ እግዚአብሔር ስላለበት ታሪክን ታሪክ ይደግማልና ባህራን በሚያድግበት ቤት እንዲያድር ጥግ ጥግ ጠየቀ። ወይም የማደሪያ ስፍራ እንዲተባበሩት ጠይቆ እንግዳ መቀበል በዚህ ሀገር ልማድ ያለ ነውና ተቀብለውት አደረ። ይሄ ደግሞ ባለሀብት እንግዲህ በዚያን ዘመን ሀብቱ የበዛለትም በሀብቱ የሚታወቀውም በጣም ብዙ ወራት የሚጨርስ ሩቅ ሀገር ሄዶ ነግዶ መምጣት በዚያን ባህል፣ በዚያን ሀገር፣ በዚያን ስርዓት፣ በዚያን ዘመን እንዲህ አይነት ነገር የተለመደ ነውና እዚያ ያደረበት እዚህ በግ ጠባቂው ቤት ያደገውን ባህራንን ባህራን ባህራን እያለ 10 ጊዜ ሲጠራው ሰምቶ ነገሩን ሲያምሰለስለው ቃሉን ምን ማለቱ ነው ብሎ አሰበና ነገሩን ዝም ብሎ መሸከም ባለመቻሉ ለምንድን ነው ባህራን ብለህ የጠራኸው ብሎ በእንግድነት ተቀብሎ ያሳደረውን ሰውዬ ሲጠይቀው ከባህር ስላገኘሁት ባህራን አልኩት አለ። ከባህር እንዴት አገኘው? መቼ አገኘው? ሲለው ጊዜውን ጠቅሶ ነገረው። በዚህ ዘመን በዚህ ቀን በእንዲህ አይነት ሳጥን ተቆልፎ ብሎ ነገሮችን ሁሉ በምልክት በደንብ ሲነግረው ያን የሚያውቀውን ታሪክ ያሱ በሳጥን የወረወረው ባህር ውስጥ ልጅ እንደሆነ ጊዜው ምኑ ብቻ ነገሩ ለካስ አልሞተም ብሎ ያው የኋለኛዋ ስህተት ከፊተኛዋ ስህተት ትብሳለች እንደተባለው እውነትም ያን ሁሉ ሰይጣናዊ ጥበብ ተጠብቤ የገደልኩ ስል ለካ ትልቅ ስህተት ነው የሰራሁት ብሎ ከመጀመሪያዋ ስህተት የአሁነኛዋ ስህተት የባሰች ናት ብሎ አሰበና ጊዜውን ጠቅሶም ስለነገረው ማለት ነው፣ ታሪኩንም ስለተረከለት ወዲያውኑ ይሄው የተለመደ የክፋት ስራውን አመነጭና ሲነጋ እረ እንደው ከቤት የረሳሁት በጣም አስፈላጊ የሆነ ዕቃ አለ። ይህንም እንግዲህ ለጉርምስና የደረሰው ልጅ ባህራን ሄዶ ቢያመጣልኝና ከፍተኛ ዋጋ ልክፈልህ፣ ልጅህን ላክልኝ ብሎ አሳመነው። ብቻ እንግዲህ እንደ ስርዓታቸው እንደ ወጋቸውም እንዲህ አይነት ነገር ሲጠይቅ መተባበር ያለ ይኖራል። ደግሞም ለዚህ ውለታ የሚከፈለው ደጎስ ያለ ብር ስለነበረ ማለት ነው። እሺ ሂድልህ ተባለ። ሕፃኑም የመታዘዝ ግዴታ ስላለበት ተነሳ። ይሄ ሀብታም ወዲያውኑ ደብዳቤ ጽፎ ያ ባሕር ውስጥ የጣልኩት የኔን ሀብት ንብረት ይወርሳል የተባለው ጥንተ ጠላታችን ነውና ወገኛ ባለትንቢት ነውና በቀጥታ እንደደረሰ ይህን ደብዳቤ እንደሰጣችሁ ግደሉት ብሎ ጽፎ አትሞ ምልክቱን እሱ እንደሆነ ባለሀብቱ ለቤተሰቦቹ አስቀምጦ መገለጫውን ያንን የሞት ደብዳቤውንም በፖስታ አሽጎ ላከው። እንግዲህ ምንድን ነው? ልክ እንደ ይሁዳ ወሳሞ በጉሉት ከመ ይሁዳ ይላል። እንደ ይሁዳ በሽንገላ ስሞ ሰደደው። እና ልጅ የኔ ጌታ በሰላም ደርሰህናልኝ አይዞህ ያሳድግህ ብሎ ሸንግሎ አሳምኖ ጥርጣሬ በውስጡ እንዳያድር 9 ቀን ተጉዞ የአንድ ቀን ጎዳና ሲቀረው ቅዱስ ሚካኤል በአምሳለ ሊቀ ሐራ የወታደር መኮንን መስሎ አለቃ መስሎ በፈረስ ተቀምጦ መላእክትን እንደ ሰራዊት አስከትሎ ከመንገድ አገኘው ቅዱስ ሚካኤል። አንተ ጎበዝ ወዴት ትሄዳለህ? አንተ ወጣት የምታምር ቁመና መልክ የሚያምር ጎልማሳ ሲለው ይሄ ትልቅ አደራ መልእክት ትእዛዝ የያዘው ባህራን እየራቀ እየሸሸ ወደ አንድ ቦታ ደርሼ እንድመጣ ተልኬ ነው። አዎ ትልቅ የሆነ አደራ ያለበት መልእክት ወደ ተላኩበት ቦታ ይዤ እሄዳለሁ አለው። እስኪ መልእክቱን አሳየኝ አለው መልአኩ። ታዳያችን ለሁላችን የሚራዳን ይህ ታላቅ መልአክ ቅድም እንዳለው ነቢዩ ዳንኤል ከዋናዎቹ አለቆች መካከል አንዱ ሚካኤል ሊረዳ መጣ ነው። ሊረዳው ወደ ማን መጣ? ወደ ባህራን መጣ ሊታደገው። ጌታዬ ለማንም አታሳይ ብለውኛል አለ። ያም ባይሆን እንደተጠቀለለ አሳየኝ እዚያው ላይ እንዳለ እዚያው እንዳያስከው ብቻ ደብዳቤውን እሱንም ቢሆን አሳየኝ። ጥሩ ነው፣ መታመንም ይሁን አደራው ከባድ ነው። በዚህም ላይ ከባድ ቅጣት ሊጠይቅህ ይችላል ይህንን አደራ ደብዳቤ ለእኔ በማሳየት። ስለዚህ አንተም ቢሆን ቃል ሳታጎድል መልእክትን ሳታዛባ ትሄዳለህና እዚያው ሆነህ ዝም ብለህ አሳየኝ አለው። ይሄ ባህራን የማያውቀውን የሞቱን ደብዳቤ ተሸክሞ የሞት ልጅ ሆኖ በራሱ ፈቃድ ሊሞት የተዘጋጀውን ምስኪኑን ባህራን ሊታደግ የመጣው የኔም የእናንተም መጋቢና አማላጅ ጠባቂ ቅዱስ ሚካኤል ማለት ነው። ኋላ ባህራን ደብዳቤውን እዚያው እንዳለ ሲያሳየው ወመላክሰ ነፋ ውእተ ክርታሰ ወደምሰሰ ኩሎ ዘጽሑፍ ውስቴቱ ውስተ ውእቱ ክርታስ ይላል። በግዕዙ ምን ማለት ነው? እፍ ቢልበት የሞቱን ትእዛዝ አጥፍቶ የሕይወት ትእዛዝ ጽፎበታል። እንግዲህ ክብር ምስጋና ለአምላካችን ይሁንና ቅዱስ ሚካኤል በዚያውም በባህራን እጅ እንዳለ ያንን የሞት ደብዳቤ እፍ ቢለው ተገልብጦ በአንጻሩ ሞት የነበረው ወደ ሕይወት ተቀየረ ማለት ነው። እንደመጣ ግደሉት፣ መቃብሩ ሁሉ እንዳይታይም ደብዛውን አጥፉ የሚለው የሞት ደብዳቤ ምን ይላል? ያን ጊዜ ያን ይዞ ሄደ። ለቤቱ ሹም ሰጠው።
ሄደ። እዚያው ቦታ ላይ የተበላከበት ደረሰ እና ምን ይላል ያ ደብዳቤ የተለወጠው? ቢገልጡት እነሱ ቤተሰቦቹ ልጄን ዳሩለት እንደደረሰ ይህን ሰው በክብር ተቀብላችሁ ተንከባክባችሁ ክብር ቦታ አስቀምጣችሁ ያችን አንድ ልጄን ለዘመናት የምትጠበቀውን የነገስታት ዘር የሚያገቧት ተብሎ አዎ ልዕልት የተባለችውን የንጉሱ ልጅ ልጄን ዳሩለት፣ ሀብት ንብረቴን አውርሱት፣ ባሮቹ ይገዙለት የሚል አነበቡ። በጌታው ማኅተም ታትሟልና እንዲሁ አደረጉ። ትልቅ ደስታ ሆነ። ልጁ ተዳረችለት። ይሄ ነጋዴ ሀብታም ምን አይነት ልጅ ቢመርጥ ነው? ባህራን በዚያን ሰዓት ጥሩ ለአካለ መጠን የደረሰ ወጣት የሚያምር ፀሐይ የመሰለ ወጣት ነበር። እውነትም ባለሀብቱ ባለጸጋው ለልጁ መልካም ባል ፈልጎላታል ብለው ሀብት ንብረቱን ሎሌው ገረዱ ሁሉ እንዲገዛለት አድርጎ በዚያ በግቢው በሰፈሩ በአገሩ ሁሉ እጹብ ድንቅ የተባለ ሰርግ ተሰርጎ ታይቶ ተሰምቶ የማይታወቅ ያውም አባትየው በሌለበት ምን ጉድ ነው እየተባለ የአገር መነጋገሪያ ሆኖ ጉዳዮች ሁሉ ተካተው ሁሉ ነገር በባህራን እጅ ከገባ በኋላ ባለጸጋው እየባዘነ ያን መርዝና አመፅ ተንኮልና ክፋት የተሞላበትን ሕይወቱን በሌላ ጥፋት ሳያውለው ከናመፁ ተመልሶ መጣ። ይህ ሰው የሰይጣን ማይደር ስለሆነ ብቅ ሲል የዘፈን የጨዋታ ድምፅ ያው በእነሱ በሀገራቸው ስርዓትና ወግ ረዥም ጊዜ እንግዲህ በእኛም በጥንቱ የሰርግ በዓል አከባበር እስከ 40 ቀን ድረስ የሰርጉ ምልክት አይጠፋምና እየተዘፈነም እንግዲህ ድግሱም የሰርጉ ድግስም ትራፊውም ምኑም ነገር ብቻ ምንድን ነው ብሎ በድንጋጤ ያገኘውን አንድ ዜና ሊነግረው የሚችል ብላቴና ሲጠይቀው አንተ አስቀድመ በላከው ወጣት የተላከው የደብዳቤው መልእክት ይኸው ባዘዘን መሰረት ሰርጉ ተሰርጎ ልጁን አግብቶ እንዲህ እንዲህ ያልከው በዚህ አይነት ነገሮች ሁሉ 40 ቀን ሙሉ ይዘፈናል። 40 ቀን ሁሉ በደስታ በሐሴት ሁሉ ነገር አውርሰነው በዚህ አይነት ሁኔታ ቆይተናል ሲሉት እሱም የአመፃ ልጅ ነው፣ የኃጢአት ልጅ ነው፣ እንደ ይሁዳ ማለት ነው። ራሱን ወስዶ በገመድ አንቆ ሊገል እንደሞከረው ይህም ሰው ራሱ በድንጋጤ ብዛት ካለበት በቅሎ ፈረስ ላይ ወድቆ አንጀቱ ተጎልጉሎ ነው። ብቻ እንዲህ አይነት ሰዎች አሟሟታቸው የከፋ ነው። ከዚህ በላይም ቅጣት የሚያስፈልጋቸው ሰዎች አሉ። እግዚአብሔር ይቅር ይበላል። ስለዚህ ባህራን ዛሬ ቅዱስ ሚካኤል በዚህ አይነት ሁኔታ የታደገበት ቀን ነው። ለዚህ ነው እንግዲህ እግዚአብሔር መልአክ ከመላእክት መካከል ከሰዎች መካከል ፈጥኖ ወደኛ በሚገባ መዳን ለሚገባቸው ሊታደጋቸው በሚገባቸው ሊረዳቸው በሚገባቸው ነው እንግዲህ መልአኩ የሚረዳን ማለት ነው። መላእክት ስልጣን አለን፣ መሳሪያ አለን፣ ጉልበት አለን፣ ኃይል አለን ብለው ዛሬ ሰዎች በዚህ ምድር ላይ ሰዎች እንደሚያስጨንቁ በሰዎች ላይ ግፍ እንደሚሰሩት አይደለም። ዲያብሎስን እንኳን በተሰጠው ከፈጣሪው ዘንድ ኃይልና ስልጣን ድል መንሳት እንጂ እንዲህ ሰው በምድር ላይ ኃያል ሲሆን፣ ጉልበተኛ ሲሆን፣ ባለስልጣን ሲሆን እንደሚያስበውና እንደሚያደርገው አይደለም። ቅዱስ ይሁዳ በመልእክቱ የይሁዳ መልእክት ምዕራፍ 1 ነው፣ ሌላ ምዕራፍ የለውም። ቁጥር 9 ላይ የይሁዳ መልእክት ማለት ነው። የያዕቆብ ወንድም የይሁዳ መልእክት ቁጥር 9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ስሙ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለ እንጂ የስድብን ፍርድ ሊናገር አልደፈረም ነበር ይላል። መላእክት አስቀድሞ ከእግዚአብሔር በተሰጣቸው ኃይል የሚሰሩትን ስራ ይሰራሉ እንጂ እንዲህ እንደ ሥጋውያን ባለስልጣኖችና ባለጉልበተኞች ፉከራና ሽለላ አይናገሩም ማለት ነው። እግዚአብሔር ይገሥጽህ አለው ቅዱስ ሚካኤል።
አያችሁ፣ በዚያ በጦማሩ ላይ የነበረውን ሰይጣን ነው የገሰጸው ቅዱስ ሚካኤል። በዚያ ክፉ ሰውዬ ላይ አድሮ ይህንን ምስኪን የክርስቲያኖች ልጅ ሊያስገድል የነበረውን ሰይጣን ነው የገሰጸው ከዚህ ከባሕራን። ይሄ ነው የእነሱ ኃይላቸው፣ ትልቅ ጉልበታቸው፣ ምድርን የሚያንቀጠቅጠው ኃጢአተኞችም ሁሉ የሚፈሯቸው የሚንቀጠቀጧቸው መላእክት እንዲህ አይነት ጸጋና ሀብት ነው የተሰጣቸው። አዎ መላእክት ማለት ነው። እግዚአብሔር ይገስጽህ አለው እንጂ የስድብን ቃል አልተናገረም። ሁሌም ከኛ ላይ መላእክት ይገስጻሉ። ርኩሳን መናፍስት ያደሩባቸውን ሰዎች የእነሱን ስም ጠርተን እንዲያስሯቸው፣ እንዲያስወጧቸው፣ እንዲያቃጥሏቸው ረቂቃን የሆኑትን ርኩሳን መናፍስት በሚካኤል ስም ስናወግዛቸው ያን ቃል ያ ስሙ ስለሚገስጻቸው፣ ስለሚያቃጥላቸው፣ እንደ ሰይፍ ስለሚቆራርጣቸው ተፈራግጠው ቀባጥረው ተማጽነው ወጥተው ይሄዳሉ ማለት ነው። ይህን ነው እንግዲህ የምናየው። አዎ በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። አዎ ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። አያችሁ፣ ሚካኤልና መላእክት ዘንዶውን ተዋጉ ውስጥ ዲያብሎስን እኮ ነው፣ ሰይጣን ነው። እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊትም ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። አዎ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ላይ ይሰፍራል፣ ይከትማል፣ ጠባቂ ሆኖ ይቆማል ወታደር። እነዚህ እግዚአብሔር የሚፈሩትን ሰዎች በእሱ አማላጅነት የተማጸኑትን ሰዎች ያድናቸዋል። በመዝሙር 33 ቁጥር 7 ላይ ማለት ነው። አዎ የእግዚአብሔር መልአክ ነው በዙሪያችን የሚሰፍር ማለት ነው። ሁሌ ይህን ነው ክርስቲያኖች በየትኛውም ቦታ ሆናችሁ እምነት ሳይጎላችሁ ከተማጸናችሁ በእኛ ዙሪያ ማን ሰፍሯል ማለት ነው? ማን ቆሟል ማለት ነው? ማን ወታደር ሆኗል? ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱሳን መላእክት እንዴ። ስለዚህ ደግሞ አልፈን እንዳንሰጥ ሁሉ እነሱ መከራ እንዳያገኘን ለሚያጠፋንና ለማይጠቅመን ነገር ተላልፈን እንዳንሰጥ ሁሉ መላእክቱ ይጠብቁናል። አዎ እንዲህ የሚል ደግሞ ነቢየ እግዚአብሔር ልበ አምላክ ዳዊት። ሌላው ደግሞ ልክ እንደ ባሕራን በመንገድ በጉዞም ሳናውቅ የሚመጣብን ሞትን መከራ እንደሚሰውሩን ደግሞ እንዲህ ተብሎ በመዝሙር 90 ቁጥር 10 ጀምሮ እናገኛለን የመላእክትን ጥበቃ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዝዛቸዋልና እግርህንም በድንጋይ እንዳትሰናከል በእጃቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። አያችሁ፣ ይህን ሁሉ ብናደርግ እነዚህ ሁሉ ሰውን መጉዳት አቅም ያላቸው ኃይል ያላቸው ሁሉ እኛን አይጎዱን። የማይጎዱን ምን ስለሚሆን ነው? በመላእክት ስለምንጠበቅ ማለት ነው። እንግዲህ ሃይማኖት ለበዛላቸው በእምነት ለሚጸኑ ሰዎች ሁሉ ይሄ ነገር ለእነሱ ግልጽ ነውና ከመከራ ይድናሉ። አምላከ ቅዱስ ሚካኤል ሁላችንም በጸጋው በአማላጅነቱ በተረዳይነቱ ይጠብቀን። በዓሉን ሁላችንም አክብረን የታዘዝነውን አድርሰን ብንችል ቤተ ክርስቲያን ሄደን አክብረን አስቀድሰን መባ ሰጥተን አስራት በኩራቱን ለድሆች መጽውተን በጎ የሆነውን ነገር አድርገን ሰማያዊ መንግስቱን ለመውረስ እንበቃ ዘንድ ይህንን መክራችኋለን። የማትችሉ ከአቅም በላይ የሆነ ደግሞ ፈታኝ ነገር ቢገጥማችሁ በዓለም ዙሪያ ያላችሁት በያላችሁበት ሆናችሁ የቅዱስ ሚካኤልን በዓሉን እዚያው ሆናችሁ አስቡት። እሱ ከእናንተ ጋር ይሆናል። ባሕራንን ያዳነ የቅዱስ ሚካኤል አምላክ ሁላችንም ያድነን፣ ጸጋ በረከቱን ያሳድርብን። ወስብሐት ለእግዚአብሔር።